ምናልባት ቀደም ሲል አቶ በረከት ብለውት ነበረ ካልኩ ጋር የዚች ሀገር መቃወስ መነሻ ምንጩ ከዚህ ክልል ነው ሲሉ እናንተን ይሆኑ ወይ?
መጀመሪያ እንዲሁ ይሄን ቃል ከመጣሁ አይቀር አቶ በረከት የሚባሉ ሰውዬ
በዚያውም መልእክት አስተላልፉ። እሳቸው ናቸው፣ የእሳቸው ድርጅት ነው የሚል መዓት እዚህ የከተማ ሰው አለ። ንገር ታዲያ።
በመሰረቱ በቀጥታ አልነበረም እኔም ጋር ቀጠሮ የያዝ ነው። ያው እርስዎም ያውቁታልና በሶስተኛ ወገን ነው መረጃው የደረሰኝ። እኔ በዛ ሰዓት ጎንደር ነው ያለሁት ለስራ ማለት ነው። ለአብን የምርጫ ቅስቀሳ ጎንደር ነው የነበርኩት። ያው ማታ 11 ሰዓት ከ40 ነው እንግዲህ የተመለስኩት። እርስዎ ጋር ጠዋት የነበረ ቀጠሮ ነው። አስቻይ ሁኔታዎች ስላልነበሩ ነው specifically። ስለዚህ
ምልክቱስ በራሱ in principle ከዛኛውስ አኳያ ስናየው አስቻይ ሁኔታ ውስጥ በሌለበት ሁኔታ ላይስ ነው ብሎ ምልክቱንም በዛኛው angle ትንሽ ስለሱ ቢያወሩ።
ምንድን ነው፣ ሰዓትን እኛ ስንጠቀም የሀገራችን የፖለቲካ ሁኔታ አጠቃላይ ምስቅልቅል ውስጥ፣ አዘቅት ውስጥ የቆየ ነው በበርካታ ችግሮች ምክንያት። ስለዚህ ከዚህ ችግር የመውጫው ጊዜው አሁን ነው። ሌላ ምንም ጉዳይ የለውም። እኛ በበጎነት ሀገር በመገንባት፣ ሀገር critical ችግሮች ላይ በወደቀች ጊዜ በዛ ረገድ በጽናት በመቆም በሀሳብም በተግባር የሚያረጋግጥን ድርጅት ነን። ምንም ይሄ ለሀገር በግልጽ የሚታይ ጉዳይ ነው እና ስለዚህ አሁን ከአፍራሽነት ጋር ጊዜው አሁን ነው፣ ሀገር ሊያፈርሱ ነው የሚለው rhetoric ጋር fit የሚያደርግ አቋም አይደለም እኛ ያለን። እኛ በህዝብ ጉዳይ፣ በህዝብ ዘላቂ ሰላም፣ በሀገር ህልውና አንድነት ጉዳይ የጸና ሀሳቤ ነው ያለን። እነዚህንም መሰረት አድርገን critical political ውሳኔዎችንም ወስነናል። አሁንም የምንቀጥለው
ግን በሀገር ህልውና ላይ ደግሞ አደጋ ናቸው ከሚባሉት ፓርቲዎች ወይም ደግሞ አጠቃላይ እንግዲህ ስጋት አለን የሚሉ አካላት የበዙበት ቢኖሩ፣ ጣታቸውን እየቀሰሩበት ያሉ አካላት ቢኖሩ አብን ነው። እንዲያውም ምናልባት ታስታውሱ እንደሆነ የዚህ የለውጡ ዋዜማ አካባቢ በኢህአዴግ ጊዜ ይመስለኛል የኢህአዴግ አንዱ ስራ አስፈጻሚ አባል የነበሩት አቶ በረከት ስምኦን የዚች ሀገር የህልውና አደጋ ወይም ደግሞ የዚች ሀገር ቀውስ ምንጩ ከዚህ ክልል ነው፣ ተረጋጉ ወጣቶች አካሄዳቸው የሚል ነገር አስተያየት ሰጥተዋል። በሌላ በኩል አብንን ራሱ አቶ በረከት ናቸው ያቋቋሙት የሚል ነገር አለ። ምልህ ያው እንደ እንትንም ብናየው ዞሮ ዞሮ በእናንተ በኩል ሀሜትም ቢሆን መልስ ማግኘት አለበት። ግን ከዚህ ክልል የኢትዮጵያ አንዱ የግጭት መንስኤ ምንጩ ከዚህ ነው። ማነው ሌላ ጉዳዩን ግን አሁን የሚበዙት ደግሞ ወደ እናንተ ጣታቸውን ሲቀስሩ ምናልባትም እናንተ ራሳችሁ የሀገሪቷን አደጋ ከህልውና ለመጠበቅ በሚል ነገር ብትንቀሳቀሱም ራሳችሁ የአደጋ ምንጭ እየሆናችሁ ነው በሚል ብዙዎች ናቸው የሚናገሩት። ትሰሙታላችሁ ብዬ አስባለሁ። እዚህ ላይ ምንድን ነው ሀሳቡ?
በመጀመሪያ የሀገሩ landscape የፖለቲካም የመረጃም landscape በጣም distorted የሆነ መሆኑ ከግንዛቤ ውስጥ መወሰድ አለበት። አሁን ማን ቅን ነው፣ ማን እኩይ ነው፣ ማን ትክክለኛ መረጃ ያቀርባል፣ ማን መረጃዎችን ያዛባል የሚል ሀገራዊ ማህበራዊ መግባባት ላይ ራሱ አይደለም ያለ ነው። To be honest ማለት ነው። Misinformation, disinformation campaign order of the time ነው ማለት ይቻላል። አንድን የፖለቲካ አካል በተለይ በጎ የሆነውን ሀገራዊ የሆነው በቀጥታ ከማጥቃትም ባለፈ character assassination፣ ስም የማጥፋት፣ ገጽታ የማዛነፍ ስራ አንዱ ስምሪት ነው። ጽንፈኛው ሀገር ለማበላሸት፣ ሀገር ለማፍረስ የሚንቀሳቀሱ የፖለቲካ ኃይል ሁሉ ከሰርጎ መግባት ጀምሮ፣ ስም ከማጥፋት ጀምሮ ይሄ አንድ ዋና ስምሪት ነው። እንደ አብን ልምጣልህ። እኛ እንደ አብን ስንደራጅ የአማራ ሕዝብ በፖለቲካ ፍረጃ ሰለባ ተደርጎ ያልነበረውንና ያልሆነውን ፍረጃ ሰለባ ሆኖ በርካታ ጥቃቶች ደርሰውበታል። ይሄ ልዩ ጥቃት ስለተከፈተበት ልዩ የመከላከል ማዕቀፍ ያስፈልገዋል። ስለዚህ
የመከላከል ማዕቀፉም እኮ ያው ፍረጃ ነው። እናንተም ይሄን ሲያረጉ ነበር የሚል
No, ፍረጃ ሳይሆን መመከት ነው።
መመከት አይደለማ፣ ከረር ባለ ቋንቋ እንዲያውም በጣም ጥግ ድረስ ሄደ ጠርዘኝነት
ለምሳሌ በምን manifest ያደረገ?
ቆይ እኮ እሱን ልገልጽልህ ነው። ከዚህ በፊት እዚህ ከአብን ጋር አንድ ጊዜ ቃለ ምልልስ አድርጌያለሁ። በዚያ ደረጃ ትምክተኝነታችሁን በይፋ ነው የተናገራችሁት። ትምክተኝነት ደግሞ በጣም ዋጋ ሊያስከፍል የሚችል፣ በታሪክም እንደምታውቀው የአንደኛውና የሁለተኛው ዓለም ጦርነት መነሻ ከነበሩ ምክንያቶችም አንዱ ነው። ከዚያ ባሻገር አንድ የፓርቲያችሁ ስራ አስፈጻሚ አባል ሲናገሩ የሰማሁትን ነገር እንግዲህ እናንተም ታውቀዋለህ ወይም ቃለ ምልልስ ነው የሰጡት። የህወሀትን ምልክት መጠቀም አይደለም ስሙን መጥራት በወንጀለኝነት የሚያስጠይቅ ስርዓት እንገነባለን የሚል ነገር ነው። ለምን ህወሀት የትግራይን ህዝብ ሰው እዛኛው ህዝብ መሀል ሄዳችሁ እኛ ያዘዝንልህን ማለት ከዚህ በላይ ጽንፈኝነት አለ ወይ?
በጣም ጥሩ። አሁን እኮ ይሄ ነው ችግሩ። ዋናው የ political orientation ኑ ችግር ነው። አሁን በሀገራዊነት ደረጃ አንደኛ ጽንሰ ሀሳቦች ለፖለቲካ ፕሮፓጋንዳና ፍጆታ ይፈበረካሉ፣ ትርጉማቸው እና ይዘታቸው ምን እንደው አይታወቅም። ትምክተኝነት፣ ጠባብነት፣ ጽንፈኝነት የሚባሉ በርካታ የፖለቲካ vocabularies እየተፈበረኩ
ትምክት ማለት ራሱን ከሌሎች ሁሉ የበላይ ነኝ ብሎ የሚያስብና የሚያይ፣ የራሱን ብሔር ከሁሉ በላይ ነው፣ ቅድሚያ ሊኖረው ይገባል፣ በዚች ሀገር ላይ ይሄን የነበረ፣ ይሄን የሆነ፣ ወደፊትም ይሄን ሊሆን የሚችል። እዚህ መግቢያው ላይ ብንሄድ ለምሳሌ በሀገሪቷ የታሪክ ባለቤት፣ የባህል ባለቤት፣ የጥበብ ባለቤት፣ እንደገና የአመራር ጥበብ፣ በአስተዳደር
order እያስያዝን ብንነጋገርበት ይቻላል።
እሱ ማለት ነው ትምክህት። ዝም ብሎ ቃል አይደለም።
ትምክህት የሚለው ቃል፣ ጽንፈኝነት የሚለው ቃል እኔ እንደ lawyer ም እኮ ነው የማናገረው። ምንድነው objective standard ሊኖረው ይገባል። አንተ አሁን ይሄ ማለት ይሄ ነው ስትል reference ራሱ የለህም ለምሳሌ ማለት ነው። ትምክህት ከየት የመጣ ትምክህት? ትምክህት አሁን የአማራ ህዝብ አሁን ለምሳሌ ልንገርህ፣ አንድ ነገር ልንገርህ።
ከቃሉ ጋር
ይሄ አሁን አዲስ የተጀመረ አይደለም። ለማሸማቀቅ ከተፈበረከ የረጅም ዘመን vocabulary መሆኑን መጀመሪያ ላስቀምጥልህ በታሪክ 19
Vocabulary ውን ትተን concept ኡ ላይ ለምን
አይደለም? Concept ኡ አመጣጡ ራሱ እኮ politically fabricated የተደረገ ነው፣ የፖለቲካ message ለማስተላለፍ። ዝም ብሎ እኮ የአረፍተ ነገር የቃላት መደርደርን ጉዳይ እኮ ስላልሆነ ነው። 1969 ዓመተ ምህረት የትግል ጥሪ በሚል መጽሔት ህወሀት ያዘጋጀው በነበረው መጽሔት የኦሮሞ ህዝብን ትግል በሚመለከት ያዘጋጀው ሰነድ ላይ የአማራ ፖለቲከኞች በአጠቃላይ ትምክተኞች ናቸው። በአንድነት ድርጅት ውስጥ ራሱ ሲገቡ አላማቸው የጠባብ የአማራ ህዝብ የበላይነት ፖለቲካን ለማራመድ የሚሰሩ ናቸው የሚል እሳቤ አለው። ምን ማለት ነው? እንዴት አንድ ህዝብ በዚህ ደረጃ ይፈረጃል? ከዛ የሚወጣው ሁሉ ሰው እንዴት በዚህ level ሊፈረጅ ይችላል? ፈራጁ ብቻ ነው ትምክተኛው ወይም የጥላቻ አካል እንደማለት ነው።
አሁን እኔ እኮ ጥያቄ ህዝቡን አይደል እያልኩ ያለሁት፣ ስለ አማራ ህዝብ አይደለም። አብን ትምክተኛ ነው።
አይደለም።
ትምክተኛ ነኝ ብለዋል እዚህ።
ትምክተኛ ነኝ ሲል
በወቅቱ የህዝብ ግንኙነት ኃላፊ የነበረው ትምክተኛ ነኝ እኔ አሁን የትምክት concept ራሱን የትምክት እንትኑን እንቶ ይሄ ህወሓት ፈበረከው ማን ፈበረከው ትምክተኛ ነው የሚለውን እንቶ እና አማራ እዚህ ፕሮግራሙ ላይ ማየት እንችላለን።
No, ያ
በባህል፣ በጥበብ፣ በምናምን ሁሉ ነገር የአማራ ነው። ታሪኩ የአማራ ነው። ባህሉ የአማራ ነው።
No, እንደዛ አይደለም።
እንዴት እና
እንደዛ ስላልሆነ ማንበብ ትችላለህ።
እኮ እናንብበው።
አማራ እንደማናቸውም የኢትዮጵያ ህዝብ የጥበብ ባለቤት ነው። የረጅም ዘመን የታሪክ ባለቤት ነው።
እንደ ማንኛውም የኢትዮጵያ ህዝብ አይልም። እንደ ማንኛውም የኢትዮጵያ ህዝብ አይልም።
ግድ እኮ መባል የለበትም።
ሁሉ ነገር
አማራ ነው ማለት ሌላው አይደለም ማለት ነው።
ባለቤቱ ነው። የታሪኩ ባለቤት አማራ ነው። የጦርነቱ፣ የጀግንነቱ፣ የአርበኝነቱ እኮ አማራ ጀግና ነው ብሎ መሄድና ከሁሉ በላይ ግን የሁሉንም ተሳትፎ ደግሞ ዋጋ ሳይሰጡ ማለት
ጀግና ነው። ምን የሚያከራክር ነገር የለውም። አሁን አውዱን መረዳት አለብህ። የፖለቲካውን አውድ የምንናገርበትን ስለ አማራ ህዝብ ነው እየተናገርን ያለ ነው።
እንደገና ሀገራዊ ፓርቲ ነኝ ትላላችሁ አይደል?
Very good። ሁለቱም አብረው ስለሚሄዱና አብን ይህንን የሚያስኬድ ብቸኛ political model ስለሆነ ነው።
ስለዚህ በኢትዮጵያዊነት ሽፋን አህዳዊነትን ለማራመድ ነው።
No.
እኮ እሱን ይንገሩን።
አህዳዊነት የኛ ጽንሰ ሀሳብ አይደለም። እሱን ላስረዳ። የአብን የፖለቲካ ትግል መንታ ትግል ነው። አንድ ጉዳይ ከተማሪዎች እንቅስቃሴ ጀምሮ በልዩ ሁኔታ የአማራው ህዝብ በመደብም መጣ በብሔር የተደራጀው ሁሉ at the end of the day ህዝቡ የተፈረጀበትና የተጠቃበት ሁኔታ ነው ያለው። በዚህ በፖለቲካ process ውስጥ elite ኡን የአማራ ህዝብ ገዢ መደብ ምናምን በሚል rhetoric የተጀመረው ሁሉ መጨረሻ ህዝቡን ዋጋ እያስከፍለው ነው። አሁን በጅምላ አማራ እንደሚገደል ታውቃለህ። ይሄ fact ነው። በየሚዲያው ሪፖርት የሚደረግ ጉዳይ ነው። የዛ ተረክ ውጤት ነው። ይሄ ተገቢ አይደለም። በልዩ ሁኔታ አማራ ተብሎ genocidal action ሁሉ እየተፈጸመበት ያለ ህዝብ ስለሆነ ይሄ መቀልበስ አለበት ነው።
ይሄንን ሌላ አካል ሊሰራው እንደማይችል ደግሞ ተረጋገጠ። ለ60 ዓመት ለ50 ዓመት ሊሰራ አልቻለም። So አብን የተመሰረተው አንደኛ ይሄ ትክክል አይደለም፣ ይሄ መመከት አለበት ነው። ወንጀሉ ራሱ መዘገብ አለበት። ወንጀለኛው በሚፈጽምበት የአእምሮ ክፍል ወንጀሉ መነገር አለበት። The primary responsibility ማለት ነው። ወንጀሉን ካልተናገርክ መፍትሄ ልታገኝ አትችልም። Thank you። ይህንን ማድረግ ግን tactical ነው move። አሁን የኢትዮጵያ ፖለቲካ ላይ የብሔር ፖለቲካ mobilization ኑ historic ነው፣ ረጅም ጊዜ ነው። እንደዚህ ጥፋ ስትለው እንደ እሳት እፍ ስትለው የሚጠፋ አይደለም። Philosophical foundation ያለው ማደራጃ ነው ብለን አናምንም እኛ። የዘርና የሃይማኖት ፖለቲካ ለኢትዮጵያ የመጨረሻው ግብ ተደርጎ መያዝ አለበት የሚል እምነት የለንም።
እናንተ እንደሱ አይደል እንደ ግብ አድርጋችሁ የያዛችሁት?
በፍጹም። ያው እኔ እኮ ምክትል ሊቀመንበር ነኝ።
ይኸው እኮ ታዲያ ምንድን ነው የሚለው በመግቢያው? የአማራ ሕዝብ በረጅሙ የኢትዮጵያ ታሪክ ውስጥ ጉልህ ድርሻ ያለው ሕዝብ መሆኑን ጠቅሳችሁ በሰው ልጅ ታሪክ ውስጥ የመጀመሪያ ከሆኑ ስርዓተ መንግስታት አንዱን ያቆመ የካበተ የአስተዳደር ጥበብ ባለቤት
ያ ስላለፈው ነው፣ ችግር የለውም እኮ።
ከአማራ ውጭ እኮ የምትናገሩት
No, ይሄ ህዝብ recollection አለው አልኩ እኮ። ይሄ ስለ ኢትዮጵያ ብዙ ነገር ነው የምንናገረው። Strategic ሰነድ አለን። ስለ ፖለቲካ አቅጣጫችን ከየት ወዴት እኮ አለን።
ስለ ኢትዮጵያ ለምሳሌ እዚህ ጋር በቋንቋ ረገድ የኢትዮጵያ ብሔራዊ ቋንቋ አማርኛ ነው። ፕሮግራማችሁ
አማርኛ እንደሆን እንሰራለን ነው። አሁንማ ብሔራዊ ቋንቋ የሚባል
መንግስት ብትሆኑ አማርኛ ነው የምታደርጉት።
Of course።
ሌላውን ግን የስራና የምናምን ቋንቋ ነው ነው የምትሉት።
መሆን ይችላል። ሁሉም compete ማድረግ ይችላል። ይኸውልህ አንድ ሞዴል ላስቀምጥልህ። አሁን ጉዳዩን እኮ down to vocabulary እና መፈክር ስለምንወስደው ነው ፖለቲካውን አሁን ኢትዮጵያ ውስጥ ያለው ችግር። የመጀመሪያው ነገር ምን ይደረግ መሰለህ?
እኮ ምን ይደረግ? አንድ ነገር ልንገርህ፣ መፈክር እኮ እንድናረግ ያደረጋችሁ ራሳችሁ የእናንተ ትርክት አሁን እኔ አልተደረገም አልሆነም ምናምን እያልን አይደለም።
ልምጣልህ።
በቃ የአማራ ሕዝብ ላይ የሆነ ነገር እየደረሰ ነው።
የሆነ ነገር አይደለም፣ በጣም ትልቅ ነገርና የዘር ማጥፋት
እሱን ለመከላከል የምትሄዱበት መንገድ የበለጠ ደግሞ ይህን የሚያፋፍም የሚያጋግልና በተለይ በተለይ ይህቺን ደግሞ የመጣችው እውነተኛ የአማራ ሕዝብ ወኪል ሆናችሁ ለመታየት ካላችሁ ድብቅ አጀንዳ።
አይደለም። ለምን በፍጹም እንደዛ አይደለም። ለምን መሰለ? After all እኛ የፖለቲካ የስራ ስምሪታችን የኑሮ ዑደታችን አይደለም። ኢትዮጵያ ውስጥ እንደተለመደው ፖለቲካ የየራሳችን ስንመሰረት
ታዲያ የስራ ዑደታችሁ ሳይሆን አሁን እውነት ለአማራ ህዝብ ታግላችሁ ልታሸንፉ ይሄ ነው ችግሩ።
ቆይ ልምጣልህ። ምንም ጥያቄ የለውም።
ፖለቲካን ስራ አድርጎ የሚሰራ አካል መጥፋቱ ነው ዛሬ እንደ ሁለተኛ እንደ part time ስራ
ይኸውልህ እኮ እሱን ነው እኮ እኔ ስመጣልህ እኮ ይኸውልህ አሁን መንገድ ላይ የምትይዝበት እንትን ሁኔታ ነው እንጂ ያልገባኝ። እኛ አብንን ስንመሰርት ይህንን ፖለቲካ define አድርገን strategic goal አስቀምጠን በአማራው ህዝብ ዘርፍ ያለውን ትግል፣ በኢትዮጵያዊነት ዘርፍ ያለውን ትግል እንዴት ነው መሀል መንገድ ሚዛኑ መጠበቅ የሚቻለው በሚል ነው የመጣ ነው። ባህር ዳር ከተማ ጣና ጀልባ ላይ መታሰራችንን ታውቃለህ። 18 ልጆች፣ 18ቱም የመንግስት ስራ፣ የግል ስራ፣ የዩኒቨርሲቲ መምህርነት ስራ ያለ ልጆች ነን። Already established ነው ስለ ስራችን። ጉዳዩ የህዝብ ጉዳይ ስለሆነ ነው የገባንበት ማለት ነው እንጂ ስራ ፍለጋ ወደ ስራም የለውም። የራሳችንን ገንዘብና ጊዜ ነው expend ስናደርግ የነበረው። በርካታ ስራዎቻችንም የግል ስራዎቻችንን መንገድ ላይ ጥለን የገባንን ማለት ነው ባጭሩ። ይሄ መሰረታዊ ጉዳይ ስለሆነ አይደለም፣ in fact እንደው የተለመዱ መስመር አይደለም ለማለት ነው እንጂ ጥሩ ተሰምቶን ጉዳዩ ደግሞ መቀልበስ አለመቻሉ፣ ወደ ከፋ አደጋ እየሄደ መምጣቱ፣ ይሄም በራሱ እንኳ ተነጥሎ ቢታይ ለኢትዮጵያም ችግር መሆኑ፣ ምክንያቱም ህዝቡ የኢትዮጵያ እኮ አንድ አምድ ነው አይደል? So ይሄንን ማላላት ማለት እኮ ኢትዮጵያንም ማፍረስ ነው። Okay፣ ልክ ሌላውንም ህዝብ ስትነካ እንደሚፈርሰው ሁሉ ማለት ነው። ይህ ህዝብ ተፈርጆ በዚህ መንገድ መጠቃቱ አንድ ትክክል አይደለም። ሁለተኛ በኢትዮጵያ በታሪክም በ process ም ተሳትፎም ቀላል የሚባል ህዝብም እኮ አይደለም። ይህም deny ሊደረግ አይገባም። So ይሄ ህዝብ እንደዚህ ተፈርጆ በዚህ level ሲጠቃ ከጎኑ የሚቆመው አካል ደግሞ እየሳሳ መምጣቱ በአንድነት ድርጅትም በብሔር ድርጅትም ያለው ሁሉ ዘገባ እንኳን ሽፋን ሊሰጠው አልቻለም። ይሄ እኮ ተፈትሾ የተረጋገጠ ጉዳይ ነው። ስለዚህ at least ችግሩን የሚነግር፣ ተደራጅቶ የፖለቲካ ስራ የሚሰራለት፣ በትክክለኛ ልጆቹ ደግሞ የሚወከልበት ሁኔታ፣ በብሔር ፌዴራሊዝም ውስጥ እኮ አማራ እንደ ህዝብ ከሽግግር ጊዜ ቻርተሩ መረቀቅ ጀምሮ በህገ መንግስቱ ጉባኤ አጠቃላይ ሂደት ውስጥ እኮ የተሳተፈ ህዝብ አይደለም።
ይሄ ሁሉ በደል ነው የደረሰበት
እኮ ለምን አብን ወደፊት አያይም ነው የኔ ጥያቄ። አሁን አቶ ዩሱፍ ቆይ፣ ወደፊት ባለፈ ታሪክ ላይ መንጠልጠል አሁን በነገራችን ላይ በሌላ ቅኝት ደግሞ አንዱ የአማራ ሕዝብ እየተጠቃ ነው የሚባልበት ወይም ለመጠቃቱ በምክንያትነት የሚቀርበው የድሮ ገዢ መደቦች ወዘተርፈ ነገሌ ነገሌ እንዲያርጓል እንዲህ በሚል ነው።
ወደፊት ነው ምን እኮ
ያንኑ መድገም ለምሳሌ በሽግግር ጊዜ ብቻ የተወከለበት እንዲህ ያለፈ ታሪክ ላይ ተንጠልጥላችሁ ከህወሓት ጀምሮ ማለት ነው ሊሆን ይችላል የአማራን ህዝብ በዚህ ዛሬም እንዴት ስለ ህወሓት ታወራላችሁ?
Very good.
ህወሓት ወድቋል ብላችሁ ዛሬም በምርጫ ትርክትና የምርጫ እንቅስቃሴያችሁ ላይ ዛሬም ስለ ህወሓት ነው የምትናገሩት።
Very good. አንድ ነገር በጣም ጥሩ።
ወደፊት ለምን
አንደኛ ነገር ያለፈው ችግር ዳፋው እዛው ይቆም አይደለም። አሁን የቀጠለ ነው። ቆይ ልምጣልህ እንጂ እኔም ልናገር እንጂ የቀጠለ ጉዳይ ነው። ሁለተኛ ነገር በዚህ ችግር ምክንያት ውጤቱ አሁን የምንኖረው ነው። Live እየኖር ነው ያለነው ጉዳይ ነው። Some element በታሪካዊ ሰንሰለት የፈጠሩት የእኛና የነሱ ፖለቲካ አማራው እንዲጠቃ መደላድሉን በመፍጠር ሂደት ያመቻቹት አጠቃላይ ለጥቃት ህዝቡን ያጋለጡበት ፖለቲካ አለ። ይሄ legacy ያቸው ነው። ከዛ ያለፈ ግን በቀን ከቀን ስምሪት ያለውን ነገር ሁሉ እነሱ ናቸው ለማለት ይቸግራል። ምክንያቱም ለመሰለ እነሱ አማራ ጠሉን ትርክት የፈበረኩት ቢሆንም በሂደትና በጊዜ እርዝመት በርካታ ሺህ ጀሌ አንጋቢዎችን ማፍራት ተችሏል። ገብቷል። So አሁን እነዛ ውጤቶች ናቸው አሁን በየአካባቢው ህዝቡንም ጥቃት እየሰነዘሩበት ያለው።
እስቲ አብን ወደፊት ስለማየቱ በመገለጫ
አሁን እኛ Very good. ወደፊት ስለማየታችን ባለፈው ምርጫ ታስታውሳለህ? ምርጫ በኮሮና በሽታ መተላለፍ አለበት የለበትም ምርጫ ሲባል ሁሉም ጽንፈኛ አካል በተጨማሪ እንደገና የተወሰነው አካል ምንድን ነው ያለው? ይሄ ማዕከላዊ መንግስት መፍረስ አለበት፣ mandate የለውም፣ የሽግግር መንግስት መፈጠር አለበት የሚል አቋም ነበር የተወሰደው። በዚህ ጎራ እንግዲህ በበጎ ምልከታም የተሳተፉ ይኖራሉ። ህወሓትን ጨምሮ ደግሞ የህወሓት bloc አለ። አላማው ግልጽ ነበር። የአብን አቋም ምን ነበር? ይሄ አሁን ባለንበት ፖለቲካ ውስጥ የህዝባችን ዘላቂ ጥቅም፣ የሀገራችን አንድነትና ሉዓላዊነት ሊጠበቅ የሚችለው ማዕከላዊ መንግስቱን integrity በጠበቀ መልኩ የሽግግር ጊዜ ተፈቅዶ ሁላችንንም አሳታፊ ያደረገ ብሔራዊ ውይይትና ድርድር ተደርጎ ፍትሐዊ አማካይ ላይ መድረስ መቻል ነው የሚል ውሳኔ ማስተላለፉን አትረሳውም። ያ ማለት ምን ማለት ነው? በጥሬ ስልጣን ግብግብ፣ በጊዜያዊ ፍላጎትና ቀድሞ በደረሰው ችግር ብሶት ምክንያት ከመታጠር ይልቅ forward looking ምሳሌ በቂ ነው።
ስለዚህ ገዢው ፓርቲ ያሻግረን ብላችሁ ፈቅዳችኋል ማለት ነው።
አልፈቀድንም።
ምን ማለት ነው ታዲያ?
ገዢው ፓርቲ አይደለም፣ የፓርላማ እንትን ያልነው እኛ ፓርላማ ኮሚሽን ሁሉ እንዲቋቋም እኮ suggest አድርገናል።
ያሻግረን ብሎ ዞሮ ዞሮ ከዚያኛው ጎራ በምን ይለያል?
እንዴት?
ከዚህኛው የሽግግር ካሉት አካላት።
የሽግግር ማለት ምን ማለት መሰለ? ከዚህም ከዚህም ያለ ኃይል መጥቶ መሀል ላይ ተቀምጦ የሽግግር መንግስት፣ ጊዜያዊ መንግስት ያቋቁምም ነው።
የእናንተስ ምንድን ማለት ነው? ይሄው መንግስት
ያ መንግስት ደግሞ ምን አይነት መንግስት ይሆናል መሰለ? 1983 ተመስርቶ የነበረው አይነት መንግስት።
ገባኝ። እናንተ ግን ይሄኛው በዚህኛው መንግስት ማዕቀፍ ስር ነው ጥያቄያችሁን
አዎ፣ ጊዜያዊ ነው ይሄ።
ዞሮ ዞሮ በአእምሮ በሞራል ተሸንፋችኋል። እሱን ያሻግረን ብላችሁ ፈቅዳችሁ የሰጣችሁትን አካል ይበልጠናል እያላችሁት እኮ ነው።
ያሻግረን No፣ ያሻግረን የሚባል ቃል የለውም። አንደኛ ነገር። ሁለተኛ በመንግስት ላይ እኮ ከፍተኛ የሰላ ትችት እኮ አለ። በዛው እኮ በነበረው ጊዜ እኮ ለውጥ እንቅስቃሴ ከነበረበት ጊዜ አንስቶ ይህ የኮሮና ወረርሽኝ አካባቢ ላይ ጭቅጭቅ እስከተነሳበት ጊዜም ድረስ እኮ መንግስት በርካታ ስህተቶችን ፈጽሟል እኮ። የሰብአዊ መብትን መጠበቅ እኮ አልቻለም። የዜጎችን ነፃነት ማስከበር እኮ አልቻለም። ይሄ እኮ ትችታችን ላይ ሁሉ አለ። በቀጣይም ደግሞ ስራ መስራት ያለበት መሆኑንም እኮ አስቀምጠናል። ጉዳዩ ምንድን ነው? አሁን የመንግስታዊ ስርዓትን ለጊዜያዊ ለውጥ ማድረግ ሳይሆን አስፈላጊነት ያለው አጠቃላይ ወደ ብሔራዊ መግባባት ምዕራፍ መግባት አለብን። ሽግግር መንግስት ደግሞ ለዚህ አስቻይ አይሆንም ነው። ይጠረንፍና የተበላሸ መንግስት ስርዓት ያመጣብናል።
እያየነው እንሄዳለን። እኔ አሁን ለነገሩ ወደፊት ማየትን
ወደፊት ማየት የሚለው እኛ ጋር የሚያወላዳ
ወደፊት ማየትን ወደፊት የማየትን concept ያነሳውበት አንዱ ምክንያት በነገራችን ላይ አሁን በተለይ ባለፉት 3 ዓመታት ብዙ ነገሮች ሳናውቃቸው ዝም የተባሉና ግን በጣም ችግር እየፈላ መሆኑን የሚያመላክቱ ነገሮች አሉ። ልክ እንደ ማንኛውም ሕዝብ እናንተን በተለይ የሚደግፉ የአማራ ክልል ወጣቶች የስራ አጡ ቁጥር በጣም በከፍተኛ ሁኔታ እየጨመረ ነው። በየሌሎች ክልሎች ላይ የሚገኙ የአማራ ወጣቶች በተመሳሳይ ስራ ከማጣታቸውም በላይ በሀሳብ የሚቆዝሙበት ሁኔታ ነው ያለው። ስለዚህ እንደዚህ ልክ አሁን ምርጫ እንደመሆኑ መጠን ህብረተሰቡን ሊለውጡ የሚችሉ ነገሮች በሳይንስና ቴክኖሎጂ፣ በኢኮኖሚ ዘርፍ፣ በማህበራዊ ዘርፍ እንዲህ ያሉ ራዕዮችን ይዛችሁ ስትንቀሳቀሱ በየመፈክሮቻችሁ እንኳን ይህን ስታሰሙ አንሰማም። ለምንድን ነው ነው? መፈክሮቻችሁ ያለፉ ነገሮችን የሚያስታውሱ፣ ልክ አይደሉም እያልኩ አይደለም። ያለፉ ነገሮች ልክ አይደሉም እያልኩ አይደለም። ነገር ግን እነሱን በማስታወስ ብቻ የሚፈጠር ነገር አለ ወይ? ለዚህ እኮ ነው ቀደም ሲል የአማራ ህዝብ ብቸኛ ወኪል ለመምሰል የምታደርጉት ጥረት ምናልባት ከመንገዳችሁ እያስወጣችሁ እንዳይሆን ነው።
ነገር በጣም ጥሩ ጥሩ ሀሳብ ነው ያነሳው። አንደኛ ነገር የባለፈ ነገር አይደለም አሁን እያወራን ያለ ነው ብያለሁ። እሱ ይሰመርበት። ደግሞ የባለፈው ማስጣል የሚፈልጉት ሰዎች አሁን ላለው ሜዳ ዝም ብለን ብቻችንን ተዋናይ እንሁን፣ ህዝቡን አውላላ ሜዳ ላይ እንደፈለግን እናድርገው ከሚል ስሜት የተነሳ ነው። ሁለተኛው ነገር እኛ ስለ ኢትዮጵያም ቢሆን perspective አለን፣ ፖሊሲ አለን፣ ፕሮግራም አለን፣ ማኒፌስቶ አለን። Already printing house የገባ ማለት ነው። Validation አሁን ነገና ከነገ ወዲያ የሚሰራ ማለት ነው። National Democratic Institute የሚባል ታውቃለህ? የአሜሪካ ተቋም፣ እሱ ስፖንሰር አድርጎት validate የሚደረግ ፖሊሲ ማለት ነው። NDI፣ National Democratic Institute።
ምንድን ነው እሱ? የሀገር ውስጥ መንግስት ያልሆነ
መንግስት ፈቅዶለት የሚሰራ ድርጅት ነው። የብልጽግና ፓርቲንም support ያደርጋል ሁሉንም ኢትዮጵያ ውስጥ ማለት ነው። እኛ ግን excel አድርገን በዚህ በፕሮግራም nomination ም ስፖንሰር የተደረግን ድርጅት ነን። Anyway, point ኡ ምን መሰለ፣ አሁን context ኡን ማሳት የለብንም የኢትዮጵያን ሕዝብ። አሁን ያለው የኢትዮጵያ ፖለቲካ መጀመሪያ landscape ኡን የማስተካከል ትግል fundamental ትግል መሆኑ መታመን አለበት። አሁን የእኛና የነሱ የጥላቻ dichotomized የሆነ ፖለቲካ የሰፈነበት ምህዳር ውስጥ ነው ያለ ነው። አሁን
እነማን ናቸው እነሱ? ይሄ እኮ ነው አሁንም የእኛና የነሱ የሚለውን ነገር ትንሽ እንትን ይላል።
የኢትዮጵያን ህገ መንግስት ይኸው paragraph 4 መቅድሙ ላይ ምንድን ነው የሚለው? በህዝቦች መካከል፣ በብሔረሰቦች መካከል የተዛባውን ግንኙነት ለማስተካከል ነው የሚለው። ይህንን paragraph ወስጄ ሀተታ ዘምክንያቱ ላይ ልወስድ እችላለሁ። የኢትዮጵያ ጉባኤ በሚዘጋጅበት ጊዜ የነበረው ላይ የአማራን ህዝብ በቀጥታ ሲዘልፉ የነበሩ ተወካዮች ያወሩት የነበረ ነው። ያ ሰነድ ለምን public እንደማይሆንም እኛ መረጃው ስላለን ማለት ነው።
ለምን አታረጉትም? መረጃውን ለምን አትሰጡ? ምንድን ነው መረጃው?
እንሰጣለን።
ምንድን ነው? በሱንም እግረ መንገድ ይንገረኝ።
በቃ የአማራ እንትን የአማራ ህዝብ ኢትዮጵያን ሲበድል ነበር፣ የራሱን ቋንቋና ባህል ሲጭን ነበር። ከዚህ በኋላ ተመልሶ ወደ ስልጣን ወደ ምዕራፍ መምጣት የለበትም ምናምን የሚሉ በርካታ እንትኖች ናቸው። ዝርዝሩ ትልቅ ሰነድ ስለሆነ የጉባኤው ውጤት ነው። መንግስት ይፋ ያላደረገበትን ሁኔታ አልጠቁም ብዬ ነው። Point ኡ ግን ምንድን ነው? የፖሊሲና የፕሮግራም ሩጫ ጉዳይ አይደለም። አሁን የኢትዮጵያ ፖለቲካ እሱ መታመን አለበት። ይሄን downplay ለማድረግ አይደለም። Relevance ኡን important ነው። ህይወት ይቀጥላል። ድርድሩም ውይይቱም ተካሂዶ መሻሻሎች እስኪመጡ ድረስ እኮ ብዙ ነገሮች መንገድ ላይ መሄድ አለባቸው። ለዛም ይኸው አማራጮቻችንን አስቀምጠናል። ግን ለህዝቡ ግን አሁን መጀመሪያ አስቻይ ያልሆኑትን ነገሮች መለየት። ለምንድን ነው የምንገዳደለው? After all ለምንድን ነው ይሄ ሀገር አንዱ አንዱን እንደ ጠላት የሚያይበት ምክንያት ምንድን ነው? ያልነበረ ወይም ደግሞ በተወሰነ ደረጃ ችግርም ከነበረ መቀረፍና ወደፊት መጓዝ ሲገባን ለምንድን ነው ባለንበት ተቸንክረን የቀረ ነው? መቸንከር ብቻም አይደለም፣ ወደ ኋልዮሽ ጉዟችንም ደግሞ በሰፊው ቀጥሎ ያለበት ሁኔታ ነው ያለ። ለምንድን ነው የሆነው? Elite bargaining ያስፈልገዋል ማለት ነው። ይሄ ጉዳይ መነጋገር መቻል፣ መድረክ መከፈት አለበት። መድረክ ደግሞ serious መድረክ ነው መከፈት ካለበት መከፈት ያለበት፣ invite ተደርጎ አሁን በዛ ሰዓት ፓኬጁን ሁሉም ይዞ ይመጣል። ሀገረ መንግስቱ ምን መምሰል አለበት? Rule draft መደረግ አለበት። Principle ኦች ግን ቋሚ principle ኦች መነደፍ ይኖርባቸዋል። አንድ ሀገር መጀመሪያ የሀገር አንድነትና ሉዓላዊነት፣ የህዝብን አንድነት በመርህ ደረጃ መቀበል ግዴታ ነው የመድረክ አባል ለመሆን ከመነሻው ማለት ነው። በሀገር ማዕቀፍ የሚሰራ ጉዳይ እንደመሆኑ መጠን ሀገር ክደህ የዚህ መድረክ አባል ልትሆን አትችልም። So fundamental ምክንያቱም ባልተመቸ ጊዜ መድረክ እየረገጥክ ልትወጣ ነው ማለት ነው። እንደዛ አይሰራም። መድረኩ carve ከተደረገ በኋላ ለሁሉም የሚሰራ ፍትሐዊ አማካይ ማግኘት ይቻላል። ሌላም ሀገር የተሞከረ ጉዳይ ነው። የሚያቅቱ ጉዳዮች ካሉ፣ የ expert ጉዳዮች፣ scientific ጉዳዮች ካሉ ገለልተኛ ባለሙያዎች እየመጡ፣ የታሪክም ጉዳይ ካለ መነታረኪያ መሆን የለበትም። ባለሙያዎች አሉ። Actually ያለፈ ነገር በቀጥታ የአሁኑን ነገር ሁሉንም ነገር define ማድረግ አለበትም ሊባል አይገባም። ግን ለእውቀት ያክል ደግሞ የታሪክ ባለሙያዎች ባለቤቶች አሉ። Historiography አለ፣ የአጻጻፍ ስልት አለው። ቀጥታ ታሪክን የፖለቲካ ማደራጃ ማድረግ ነው ለዚህ ሀገር የጎዳው። Counter narrative እኛ ማምጣት ያስፈለገ ለዚህ ነው። ምክንያቱም ችግር አመጣ ነው። አስፈላጊ አልነበረም።
ሲገዛ ነበር ያለ መመለስ ነው ምናምን ማለት ዝም ብለህ እዚህ ጋር ምንድነው ድርሻ የአማራ በሰው ልጅ ታሪክ ውስጥ የመጀመሪያ ከሆኑት ስርዓተ መንግስታት አንዱን ያቆመ የካበተ የአስተዳደር ጥበብ ባለቤት የሆነ ህዝብ ምን ማለት ነው? የካበተ የአስተዳደር ጥበብ ባለቤት የሆነ ህዝብ ብለህ እዚህ ጋር ስታስቀምጠው በዚያኛው በኩል ያለው narration ልክ አይሆንም?
ልክ አይሆንም።
እንዴት?
ይሄ እኮ exclusive እኮ አይደለም። ይሄ ሌላውን የሚገፋ አይደለም። ይሄ history የራስህን ታሪክ ነው No።
አንሽሽ እያልክ ስለዚህ ያን የካበተ ልምድ ያለውን አሁንም ወደዚህ እንመልሰው አይሆንም እንዴ?
ለምሳሌ ልምጣልህ። እንደ ህዝብ እኮ አማራው ህዝብ ሲኖር በድርም በቤተ ክርስቲያንም በመስጅድም በተለያዩ ማህበራዊ ጉዳዮች እኮ ሰፊ modality ን ቀርጾ ሲተዳደር ሲያስተዳድር የነበረ ህዝብ ነው። ይሄ ምን ችግር አለው? የኦሮሞ ህዝብ በገዳ ስርዓት ረጅም ዘመናትን ሲተዳደር ሲያስተዳድር የነበረ ህዝብ ነው። የትግራይም ህዝብ same። ይሄ ህዝብ በዚህ መልኩ የኖረ ነው። This is historical እንትን ነው።
ለምን አንዱን አትለዩትም? ለምሳሌ ብሔርተኛ ድርጅት ተሁኖ አሁን የእናንተ ነው እኛን ግራ የገባን አንዱ ላይ ባለመቆም።
በጣም አሪፍ። እንደውም እንኳን ግራ ገባችሁ።
ምክንያቱም አዎ ለምንድን ነው መሰለህ ይህን የምል፣ ለምሳሌ ብዙዎቹ ብሔርተኛ ድርጅቶች አሁን የኦሮሞ ውስጥ የሚንቀሳቀሱ ብሔርተኛ ድርጅቶች ከኦሮሞ ግዛት ወይም ደግሞ የኦሮሞ ክልል የሚባለው ወይም የእኛ ደጋፊዎች ናቸው እንወክላችኋለን ከሚሉት ህዝብ ባሻገር ሄደው ሲንቀሳቀሱ አይታይም። በእናንተ በኩል ደግሞ ለአማራ ወይም ደግሞ የአማራ ብሔራዊ የሚለውን ስም ሰጥታችሁ በንቅናቄው አግባብ ይሁን ግን ደግሞ የምትሻገሩት ነገር አለ። አንዳንዴ ብዙ ህዝብ የአማራ ህዝብ ሁሉም ቦታ ይኖራል የሚል ምክንያት ሊኖር ይችላል። ግን በስፋት minority በሆነበትም ቦታ ላይ ራሱ ሰፊ እንቅስቃሴ ለማድረግ የሆነ ነገር ገባ ወጣ ብቻ አለ እና በራሱ አታካሮ ላይ የተመሰረተ አይነት ምናልባት ቀደም ሲል አቶ በረከት ብለውት ነበረ ካልኩ ጋር የዚች ሀገር መቃወስ መነሻ ምንጩ ከዚህ ክልል ነው ሲሉ እናንተን ይሆኑ ምን ማለት ነው?
መጀመሪያ እንደው ይሄን ቃል ካመጣሁ አይቀር አቶ በረከት የሚባሉ ሰውዬ
በዚያውም መልእክት አስተላልፉ።
ቆይ፣ ልምጣልህ።
እሳቸው ናቸው የእሳቸው ድርጅት ነው የሚል መዓት እዚህ የከተማ ሰው አለ።
መጣሁልህ።
ንገር ታዲያ።
በረከት ስምኦን የኢትዮጵያ የፖለቲካ መስመር የማደራጃ መርሁ የብሔር ፌዴራሊዝም ሲሆን በ1983 የሽግግር መንግስቱን ጨምሮ የሽግግር የህገ መንግስቱ ስርዓት እና የፌዴራል ስርዓቱ ሲዋቀር በአማራ ህዝብ ላይ ራሱን የማይወክሉ ነገር ግን ሹምባሽ የሆኑ ለሌላ የፖለቲካ አደረጃጀት አሳልፈው ጥቅሙንና ማንነቱን ልጆቹን ያስረከቡ ስብስቦች በአማራ ህዝብ ላይ ተጭነው ነበር። ይሄ colonial administration በምንለው ደረጃ ነው ከወሰድከው ማለት ነው። የዛ ዋና ተዋናይ አቶ በረከት ስምኦን ነበሩ።
የእሳቸው ካልሆነ እሳቸውን
ልምጣልህ። ይሄ ሰውዬ በዛ ሰዓት ሁሉ የአማራ ክልል መንግስት ከፍተኛ ባለስልጣን፣ የፌዴራሉ መንግስት ውስጥ ከፍተኛ ባለስልጣን፣ የብአዴን መስራችና የብአዴን አደራጅ፣ ከዛም ብአዴን መንግስት ነበር የአማራ ክልል መንግስት፣ በፌዴራሉም አንድ stakeholder ነበር። ስለዚህ በውጤት ደረጃ መጨረሻ አማራ ክልል ላይ ችግር ከመጣ በዚህ process ምክንያት ተጠያቂ ራሳቸው ናቸው። ይህም ፖለቲካ በዋናነት በሉዓላዊነት manage ሲያደርጉት የነበረው ህዝቡ ሳይሆን እሳቸው ነበሩ። So ማንንም blame ሊያደርጉ አይችሉም። After effect ኡን okay። በኋላ ወጣቱ እንዲህ ነው እሳቸው በፈጠሩት ምክንያት
እሳቸው ናቸው ብአዴን።
ያው ዋናው ተዋናይ እሳቸው ናቸው የነበሩበት ለማለት ነው። ከዛ ውስጥ ማንም መናገር ስለማይችል ማለት ነው።
በነገራችን ላይ ሊቀመንበር አልነበሩም።
No, mastermind ኡ እሳቸው ናቸው። እሱ በተለያየ አግባብ የተገለጸ ነው። አንተም ስማቸውን ማንሳት ያስፈለገ ሌላውን ማንሳት ያስፈለገው comparative relevance ኣቸው ከባድ ስለሆነ ነው። Relative ቦታቸው የብአዴን mastermind መሆናቸው ስለሚታወቅ ነው። ሌላ ምክንያት እኮ የለውም። እና አቶ በረከት አብንን ሊፈጥሩት አይችሉም። ምክንያቱም እንደዛ ካደረጉ በጣም የሚገርም የሚገርም አይነት ነገር ነው። በረከት ስምኦንን የአማራ ህዝብ ጠላት ነው፣ አሁንም ሌላ ችግር ሊፈጥር ነው፣ ከህወሓት ጋር አብሮ እየሰራ ነው፣ ብዙ ችግር ሊያመጣብን ነው በሚል በዋናነት አማራ ክልል ላይ መቀመጫ አጥቶ የነበሩት በወጣቱ ነው። እንግዲህ አሁን እሳቸው በሚፈርጁት ምክንያት ችግሩ ራሳቸው ላይ በግለሰብ ደረጃ ሲመጣ ነው ፖለቲካ ሊያደርጉት ጉዳዩ።
ስለዚህ እሳቸው አይወክሉትም፣ የና እሳቸው አይደለም።
እሳቸው ሊወክሉት አይችሉም፣ ግንኙነትም የለውም። ግን ምን መሰለህ፣ የሚጠላ አካል ግን ብዙ ጊዜ አሁን እኛ ላይ እናውቃለን፣ እናውቃለን።
ወደ ጉዳዩ ግን ይህን ታውቃላችሁ መቼም የትም አላመጣሁትም።
አንተ አላመጣኸውም። እኛ እኮ ፍረጃ የጀመርነው ፕሮግራማችንና መተዳደሪያ ደንባችን ሳይታወቅ ሙሉ ዓለም አዳራሽ ባህር ዳር
ማን ነው የሚፈርጃችሁ? ምንድን ነው ይህን የምታስፈሩ ናችሁ?
ምን እንደመጣ ልንገርህ።
ምንድን ነው? እሺ።
ባህር ዳር ሙሉ ዓለም አዳራሽ ውስጥ እንዳለን ገና ነው እንግዲህ ፕሮግራማችን አይታወቅ፣ ብቻ የአማራ ድርጅት ነው ስሙ ይታወቃል። ይፋ አልሆነም፣ ጉባኤ ነው። የትግራይ ኦንላይን ምን ብሎ አውጥቶ እንደነበር ታውቃለህ? ደርግ በአዳራሽ እየተሰበሰበ ነው ብሎ አውጥቷል። Can you believe this?
በአንዳንድ ጊዜ እኮ ምንድን ነው መሰለህ
ፍረጃው ሀ ብሎ የተጀመረው
መድረኩም ያስደነግጣል። ለምሳሌ አሁን እዛ መድረክ ላይ የፓርቲው ሊቀመንበር የነበሩት የወቅቱ
No, ምንም እኮ ነገር ሳይባል ነው የተጻፈው ነው እያልኩ ያለሁት።
ይሄን ሲሉ ለነበሩ አካላት የተሰጠ መለኮታዊ ምላሽ ነው በሚል ቃል ነው ራሱ የገለጹት እሳቸው። እና እንዴ ለምን ቢያስደነግጥ ምን ችግር አለ? እንዴት ምንድን ነው የሚገርም? እንዴት አያስደነግጥም?
ይኸውልህ፣ ህዝቡ For long period of time ተደራጅቶ፣ አሁን ስለ ፍልስፍና እኮ አይደለም፣ ስለ pragmatism ነው እያወራ ነው። ይህ ህዝብ እኮ ተፈርጆ ተጠቃ። So ይህንን ህዝብ መከላከል ሳይቻል ኖረ። እሱ ራሱ ደግሞ ቆይ ልንገርህ፣ እሱ ራሱ ዝሩ የሆነና የተደራጀ ፖለቲካ ስራ ሳይሰራ ብዙ ችግሮች ደረሱበት ህዝቡ።
መለኮታዊነቱ ምን ወሰዳችሁ?
ልጆቹም ተበትነው እንደ ጨው በየቦታው የማንም ማጣፈጫ ሆኑ እንጂ ለእሱ ጠብ የሚያደርግ ፖለቲካ ሳይሰሩ ቀሩ። Fragile የሆነ የፖለቲካ ስምሪት ውስጥ ነው የከረሙት። በዚህ በኢትዮጵያ ነባራዊ ሁኔታ መሀል መንገድ ላይ ተገናኝተህ ድርድሩን ውጤታማ ለማድረግ መጀመሪያ በዚህ መልኩ መቆም ነበረብህ። The order of the day እኮ ነው። ለምንድን ነው አማራ ላይ ሲደርስ የፖለቲካ ምክንያቱ የሚያነክሰው? ሊሆን አይችልማ። So በዛ መንገድ ቆሞ ይሄንን ideal ራሱ ማግኘት መቻል የዚህ ትውልድ ትሩፋት ነው። እንግዲህ ሰው መለኮታዊ ማለው ምድራዊ፣ ሰማያዊ እሱ የ vocabulary ጨዋታ ነው። ምንም ትርጉም
Vocabulary ግን ዋጋ የለውም በፖለቲካ ውስጥ በጣም እዚህ ሀገር ላይ
መለኮታዊ ማለት አሁን እንግዲህ point ኡ
አይደለም። ቆይ እንጂ እዚህ ሀገር ላይ አሁን ትልቁ
ጸሎት አድርጌ ነው ቢሉ ችግር አለው?
አቶ አቶ ዩሱፍ፣ እዚህ ሀገር ላይ ምልህ ከእውነታው አንውጣ።
መለኮታዊ እንደዛ ከሆነ ብዬ ነው።
ብዙ በቃ አሁን እያስቸገሩ ነው ያሉ ጉዳዮች ኑሮ አንድም በብሔር ነው፣ አንድም በሃይማኖት አይደለም ነው።
Very good, thank you.
ምንም ይሄ fact ነው።
እኔ እሺ።
ስለዚህ አለ እኮ በዛኛው በኩል ያለው ወገን መለኮታዊ ምላሽ ነው ስትለው ያ ትርክት ደግሞ አለ። እናንተም የምትሉት የህወሓት narration አለ። የአንድ ሃይማኖት የበላይነት፣ የአንድ ባንዲራ፣ የአንድ ቋንቋ የሚል ነገር አለ።
መለኮታዊ የሚለው ቃል ምን ያሳያል?
ሊያውም ለአማራ እሱን እኮ ልነግርህ እኮ ነው።
ቃሉ ይሄ ብቻ ከሆነ
እሱን አሁን ጽንፈኞች እንግዲህ ጽንፈኛ ማን እንደሆነ እግዚአብሔር ይወቀው፣ ያም ያም ይፈርጃል እንጂ ጽንፈኛ ፖለቲካ ግን እንዳለ እናውቃለን እዚህ ሀገር ላይ። ማን ነው ሌላ የኛ ጉዳይ አይደለም። ጽንፈኛ ፖለቲካ በገነገነበት ሀገር ላይ vocabulary ዋጋ የለውም ወይ?
አለው vocabulary። ቅድምም እኮ ያልኩ ምንድን ነው መሰለህ፣ መለኮታዊ እኮ ይባላል አለ በመደበኛ ቋንቋ ማለት
የሚከብደው ወገን አይኖርም ብለህ ነው የምታስበው?
እኔ ለምሳሌ ምን ልል እችላለሁ መሰለህ? እኔ አሁን ሙስሊም ነኝ።
አዎ አንተ አንተ የሱፍ ነህ፣ ፍልስፍናውን ተምረሃል፣ የእውቀት ደረጃ ምናምን ምናምን አለ።
ቆይ ልምጣልህ። አይደለም፣ ልምጣልህ። No. ኧረ በእንትን ደረጃ ማለት ነው። እኔ አሁን ሌላ ጊዜ ምን እላለሁ መሰለህ፣ እኔ በዚህ ሁሉ አስቸጋሪ ሁኔታ ውስጥ እዚህ ደርሰን at least በዚህ መልኩ መደራጀት መቻላችን እኔ እና ብዙ ችግሮችን survive አድርገናል። By the way በፖለቲካ process ውስጥ እንደ ድርጅትም ማለት ነው። በጣም fundamental የሚባሉ ሌት ተቀን ተቀምጠን አስልተን የወሰናቸው ውሳኔዎች አሉ፣ ለሀገርና ለሕዝብ ይጠቅማሉ ብለን። እንደዚህ እንደዚህ አይነት curve ኦችን ምናምን እናስተውለን እኔ የአላህ intervention ነው እላለሁ ብዙ ጊዜ። ይሄ የራሴ እምነት ነው።
ለማን ነው የምትለው?
ለራሴ ጓደኞቼ ጋር ሳወራ።
ለራስህ ነዋ። ከጓደኞች ነው። ይሄ በህዝብ መድረክ ነው፣ የምስረታ ጉባኤ ነው። የአብን ቆይ አንድ እንትን በል፣ በራሱ ትርጉም አለው። የምስረታ ጉባኤ ነው። እንግዲህ ራስም እዚህ ጋር አንስተህልኛል። በጣም ተቸግራችሁ መሰብሰቢያ መመስረቻ ቦታ አታችሁ ተንገላታችሁ መከራ አይታችሁ ሙስሊሞቹም ክርስቲያኖቹም ለዓላማ ስለሆነ ገዳማቱ ጋር ሄዳችሁ መሰረታ ስትመጡ ተያዛችሁ። ይሄ ሁሉ ፈተና እና የምስረታ ዕለትና በምርጫ ሰዓት ላይ የምትናገራት እያንዳንዷ እና vocabulary ማ እኮ ዋጋ ስላለው ነው አደለ?
አይደለም።
አሁን በተለይ ቆይ እንጂ፣ ቆይ፣ ቆይ እንጂ።
እንደውም እኔ vocabulary መጀመሪያ በዚህ ውይይት ሰዓት ያነሳው እኮ ስሜ ነህ። Vocabulary important ነው። ጽንፈኛ ስትል ምን ስትል መተርጎም አለበት። Otherwise እኔም ለአንተ አንተም ለእኔ ያለ ገደብ ልንጠቀመው ነው ማለት ነው ብያለሁ። እኔ አሁን እዚህ ጋር ግን ያልኩት ዶክተር ደሳለኝ ተናገረ ያልከኝ ላይ መለኮታዊ
ሲል እንደሚደነግጡ ታውቃላችሁ። እሺ ማለት በሌላ ወገን ያለው በሌላ side ያለው ብሔርተኛ ድርጅት ነኝ የሚል አካል በጣም በእንደዚህ አይነት ሁኔታ የምትናገሯቸው የቋንቋ አጠቃቀማችሁ ጠንከር ያሉ፣ በጣም ጠጠር ያሉና ነገሮች እንዲህ አይነት ነገር ውስጥ ሰዎችን እንደሚከት
እኔ እንግዲህ ምን አለ መሰለህ፣ አንድ ነገር እግረ መንገዱን አንድ ነገር ላስቀምጥልህ። ምን አለ መሰለህ፣ የአብን ምስረታ እና የፖለቲካ process phase ነበረው፣ phases አሉት። አንዱ የመጀመሪያው phase formative stage ነበረ። ማለት ምን እንደደረሰበት ህዝቡ መነገር አለበት፣ መታወቅ አለበት። ተደብቆ የቀረ ሁሉ unravel መደረግ አለበት። የወደፊቱ ስጋቱ መገለጽ አለበት። በዛ አግባብ ፖለቲከኞቹ ልጆቹ ይገልጹት ነበር። Feeling ኡም ገና እኮ ነው። ፖለቲካ ለመስራት ሀ ብለን ወደ መስመር የገባንበት ወቅት እኮ ነው። ከስህተትም እኮ የምትማርበት ሂደት ነው የሚኖረው። እንዴ ይህንን ሀገር እኮ በጠመንጃ አንስተው ሲወጉ የነበሩ ድርጅቶች እኮ አሁን የፖለቲካ process ሆነዋል። ስለ vocabulary ነው እንዴ የምናወራው? ዋናው ቁም ነገሩ ቀጣዩ ያለፈው ኦዲት ሊደረግ ይችላል። ወደፊት ስላለው ነገር ነው። አሁን
እንደው ይሄ ኦዲት ማድረግ አሁን እንኳን ኦዲት ለማድረግ የሚያስችል ስነ ልቦናና ዝግጁነቱ አሁን በእናንተና በእነሱ መካከል ራሱ አስቸጋሪ ይመስላል።
Of course እኛ አንቀጽ 39
አይ በለው ካነሳው አውድ አኳያ ምን ትምትለኝ?
አዎ በቃ የኢትዮጵያ ፖለቲካ fabric መገንጠልን ይፈልጋል ማለት ይደግፋል፣ እንደ መብትም ያረጋግጣል። እኛ ግን ይህንን አንቀበልም። አንዱ መሻሻል አለበት ከምንለው የፖለቲካ አንቀጽ ውስጥ ይሄ ነው። ምክንያቱም የአንድ ሀገር ማህበረሰብ እሳቤ indestructible መሆን አለበት ብለን እናስባለን። So amendment ኦች እንዳሉ ሆነው፣ ኦዲት መደረግ ያለበት እንዳለ ሆኖ፣ የአብን የፖለቲካ process እስከሆነ ጊዜ ድረስ formative stage ነው። ያችን ይዞ በማጦዝና በማራገብ ብዙ ፕሮፓጋንዳ ተሰርቷል፣ እናውቃለን። Practically ደግሞ አብንም ራሱን ገምግሞ በእርግጥስ ፖለቲካዊ ምልከታዬ እንዴት ነው መሆን ያለበት፣ rhetoric ኡስ ምንድን ነው መሆን ያለበት፣ የፖለቲካ አቅጣጫውስ ምን መሆን አለበት በሚል ብዙ ነገሮችንም ሪፎርም አድርጓል። ውስጣዊ ሪፎርሞችን ሁሉ ሰርቷል። ብዙ ነገሮችንም አስተካክሏል። ለበርካታ ታሪካዊ ውሳኔዎች በቅቷል። አሁንም ግን ሀገራዊ ምልከታው ምን እንደሆነ ልንገርህ። አማራ ስለሆንክና የአማራ ድርጅት ስለሆንክ በሀገራዊነት ረገድና በወደፊት ስላለህ ራዕይ የተለየ የማስረዳት ሸክም ያለብህ ይመስላችኋል። ትክክል አይደለም። እሱ የምትሰራው መሬት ላይ ያለው ነው መገምገም ያለበት። ምንድን ነው የሆነው? Okay፣ አብን ጽንፈኛ ምናምን ይባላል። ጽንፈኛ ማለት ምን ማለት ነው? አንደኛ ሀገራዊ መግባባት ያስፈልጋል። በቃሉ ላይ ቅድም ተነጋግረናል። ምን ማለት ነው ጽንፈኛ ማለት? Scale ኡ ምንድን ነው? መለኪያው ምንድን ነው? ወይ በህግ ተቀምጦ መነጋገር መቻል አለበት። Political definition ኡ መቀመጥ አለበት። ሀገርን ለማዳን በበጎነት የተሰለፈ ነው። ምንድን ነው ጽንፈኛ ማለት? ጠመንጃ ይዞ ህዝብን የገደለ ነው? በዚህ ማስረጃ አለ የለም?
ጽንፈኛ ማለትማ ግልጽ እኮ ነው። ጽንፈኝነት ማለት አሁን
እኛ ጽንፈኝነትን ነው የምንታገለው። By the way በኢትዮጵያ ፖለቲካ ውስጥ አብን tactically ተደራጅቶ
ከ dialogue ባሻገር ያለ አካሄድ ሁሉ ጽንፈኝነት ነው።
ከ dialogue ውጭ ጠመንጃ ለምሳሌ እንደ አማራጭ የሚጠቀም ጽንፍ ነው። እኛ
እኔ ያልኩን ካልሰማ
ሀሳቤን በግድ ተቀበል፣
በጉልበት ካልሆንክ
Thank you very much። እኛ ይሄን denounce ነው የምናደርገው። ከኢትዮጵያ ፖለቲካ space ውስጥ እንድጠፋ ነው የምንፈልገው።
ፕሮግራማችሁ ግን ዝም ብሎ የተጻፈ አይደለም። ተግባር ላይ ልታውሉት ነው። ተግባር ላይ የዋለ ጊዜ አሸነፋችሁ ብለን ተግባር ላይ ለመዋል ከሞከራችሁ ከእናንተ በላይ ጽንፈኝነት ከየት ይመጣል? ባህሉ ሁሉ የእንትን በዚያ ላይ ደግሞ በሚገርም ሁኔታ
ይሄ እኮ ፓኬጅ ነው። ይኸውልህ አሁን ለምሳሌ እኔ ልንገርህ፣ እኛ አሁን ኢትዮጵያዊ vision አለን። የአማራ ህዝብ ወኪል ነን። አንድ በጣም ይቻላል።
ይቻላል እንደሱ?
አዲስ ሞዴል ስለሆነ ነው ሰው confused የሆነው። ምን መሰለ፣ አማራ የራሱን ፓኬጅ ይዞ እየመጣ ነው።
እኮ ይሄ ነው። አሁን ይኸውልህ እንደዚህ ነው ፖለቲካን የሚያምታቱና በአንዱ ሽፋን ወደ አንዱ ለመሄድ የሚሻገሩ፣ ስማቸውን ሌላ አድርገው concern ኣቸው ሌላ የሆኑ አካላት በዚህ መንገድ ነው ጽንፈኝነት እንደውም በደንብ የሚያብበውና ጉልበት የሚኖረው።
አንድ ነገር ነገር አይደለም፣ እንደዛ አይደለም። አብን new model ነው አይዞ፣ ይሄን በደንብ capture እንድታደርጉትም ስለምፈልግ ነው። የአማራ ህዝብ አደረጃጀት አልነበረም፣ ጽኑ አደረጃጀት እንደኛ ግምገማ ማለት በተላላኪነት በሌላ አግባብ ሊኖር ይችላል። ያ ራሱ አንዱ የትግላችን ምዕራፍ አካል ነው ማለት ነው። ህዝቡ በሚፈልገው የህወሓት ተላላኪ የሆኑ ሳተላይት ድርጅቶች ነበሩ።
በተላላኪነት ማለት
ብአዴን ለምሳሌ ራሱ ድርጅቱ እኮ የገመገመው ነው የምነግርህ።
አሁን ያለው የአማራ ብልጽግና ከአዴፓ ወይም ከብአዴን የተለየ ነው ብላችሁ
እሱ ሌላ ጉዳይ ነው። ቆይ ጥያቄ ልመልስልህ። ምክንያቱም ብአዴንም አንድ ስንታገለው የነበረ ድርጅት ነው። So እኛ የተመሰረት ነው አማራው የማያወላዳ ውክልና ያስፈልገዋል። ሲወከል በራሱ ልጆች በኢትዮጵያ የፌዴራል ስርዓቱ ተስማምተን ሌላ form እስካላስገባ ነው ድረስ የፖለቲካ ትርክቱንም ቀይረን ወደ ሌላ በስምምነት ሌሎች ወንድሞች ጋር በ round table ተቀምጠን እስካልቀየርነው ድረስ naive ልንሆን አንችልም። አማራ ብቻውን የሚንሳፈፍበት የፖለቲካ ስርዓት አዋጭ አይደለም። ብቻውን ነው እየተጎዳ ያለው። እንደውም ጠቅላይ ሌላ የኢትዮጵያን የብቻዬ ባለቤት ነኝ የሚል መንፈስ በማስረከብ የአንድነት ድርጅቱ ውስጥ ሁሉ ያለው አማራ ነው። ስለዚህ ዓላማው አንድ ቋንቋ፣ አንድ ሀገር፣ አንድ ምናምን የሚል rhetoric ን ለማስቀጠል ነው እንቅስቃሴው። በመደብ ትግሉም ውስጥ ያሉት ይሄ ነው ዓላማቸው የሚለው የ1969 የትግል ጥሪ የህወሓት document ም እስካሁን ድረስ ያለ ነው። ይሄ መቀየር አለበት። አንደኛ እኛ የምንፈልገው የራሳችንን ድርሻ ነው በኢትዮጵያ እንጂ የማንንም መጠቅለል አንፈልግም። እንደ አማራ ድርጅት ነው የምነግርህ እኮ። የአማራ ድርጅትነታችን እኮ ምንም ጥያቄ ውስጥ የሚገባ የለም። የኢትዮጵያ ነን ስንል እኮ አሁን at the same time ኢትዮጵያዊ dimension ምልከታ አለን ስንል የኦሮሞ ድርጅቶች፣ የሲዳማ ድርጅቶች ልጆች መጥተው ሀገራዊ ማዕቀፍ አብረን መስራት እንችላለን ማለት ነው። ይሄ እኮ እኛ ግን ከማዕከል ለመውጣት፣ አማራውን ለመገንጠል ወይም ሌላን ህዝብ በጠላትነት ለማየት ለመፈረጅ የተደራጀን የፖለቲካ እንቅስቃሴ አይደለንም። በዚህ መልኩ ነው ልዩነት ያለን።
በጠላትነትማ አታየውም። በጠላትነት የታየነውን ነገር መልሰን ወደ ነበርንበት ተመልሰን ግን ደግሞ በስር እስከ ተገዛ ድረስማ ጠላት እኮ
ማስተካክለን No, ወደ ነበርንበት የሚል ነገር የለም እኮ። ወደ ነበርንበት ማለት ምን ማለት ነው? ወደ ነበርንበት ድህነት እንመለሳለን እንዴ? ለምሳሌ የእርሻ አስተራረስ እንመለሳለን እንዴ? ወደፊት ነው እንጂ forward looking ነው። ኦዲት የሚደረገው ጥፋት ብቻ ነው። ጥፋትም ደግሞ በታሪክ በሺህ ዓመት ምናምን አይደለም ጉዳዩ። አሁን live ጥፋት ውስጥ ተዋናይ የሆኑና የሽግግር ፍትህ አካል transitional justice አካል መሆን ያለበት ስብስብ አለ፣ ፓኬጅ አለ። እሱ እንግዲህ ሀገራዊ መከፈት ይኑርና ምንድን ነው ችግሩ የደረሰው እዚህ ሀገር በምን ምክንያት okay ጉዳት የደረሰበት ህዝብ አለ፣ አካባቢ አለ፣ ዜጋ አለ፣ እውቅና ይሰጣት least። So አሁን ወደፊት ምንድን ነው modality ው? እንዴት ነው ልንወጣ የምንችለው?
ግን ይሄንን ማን ያቅተዋል? ማለት ምንም እኮ ፓርቲ አያስፈልገውም፣ እውቅና ይሰጥ ብሎ ለምሳሌ እኮ እሱን ነዋ።
ለምን ሳይሰራ ነው? እኛ ስለ
ማህበራዊ አንቂዎች ሊሰሩት ይችላሉ። እኛ ከአንድ የፖለቲካ ፓርቲ የሚጠበቁ ጉዳዮች አሉ። ለምሳሌ በዋናነት ለአማራ ህዝብ ወይም አማራንም ወክለን እንደ ኢትዮጵያ እናስባለን ስላላችሁ አጠቃላይ እዚህ ጋር አሁን የተመለከትኳቸው ነገሮች አሉ። ከዚህ ከተፈጥሮ ጋዝ፣ የቱሪዝም ሀብት፣ የውሃ ሀብት እንደዚህ መሰረተ ልማትን፣ መሬትን፣ ኢንዱስትሪን፣ ግብርናን በተመለከተ ፓኬጅ ነው ብለኛል። እንደ ፓኬጅ እንኳን የተቀመጠው ነገር የተለየ አዲስ ነገር የለውም። ብዙ ፓርቲዎች ጋር የምናየው ነገር ነው። ፕሮግራማችሁ ላይ አዲስ ነገር ይዛችሁ ብትመጡ ደስ የሚያሰኘውና የተሻለ ነገር ለዚህ ወደኋላ ቀደም ሲል እንዳልከው ከዚያኛው አይነት የእድገት ደረጃ መውጣት የሚያስችል ነገር አላየውም። More ደግሞ የበለጠ የሚመስለው ደግሞ የሆነ የብልጽግናንም ይመስላል። ስለዚህ እናንተ ደግሞ ከኋላ የመጣችሁ ፓርቲዎች እንደመሆናችሁ መጠን ምናልባት ኮርጃችሁት ካልሆነ በስተቀር አዲስ ነገር የለውም እና በፓርቲ ደረጃ እንዲህ ነበር ሆናችሁ መገኘት።
በጣም ጥሩ። አንደኛ የ time frame ኡን ላስቀምጥልህ። ብልጽግና ከኛ በኋላ ነው።
ብልጽግና የኢህአዴግ ንካች ስለሆነ ብልጽግናን በነገራችን ላይ እሱንም ሳገኘው ጠይቋል።
ይሄ የዛሬ 3 ዓመት የተጻፈ ነው። የዛ ጊዜ ብአዴን፣ ኦህዴድ ምናምን ምናምን ነበሩ ይሄ ሲጻፍ። ግን
በዋናነት ስለዚህ ከብልጽግና የምትቀድሙ ናችሁ እግረ መንገድ።
እሺ፣ ምን ጥያቄ ያለው? ይሄ ብልጽግና እኮ
ልምዳችሁ ከብልጽግና የምትቀድማላችሁ።
ምንም ጥያቄ የለውም። በፓርቲ ልምድ አዎ፣ ብልጽግና እኮ ያው አንተም ነበርክ አይደል? እዚሁ እኮ ነበርክ። Foreign አይደለ? ምን ጥያቄ ያለው? ሁለተኛ ነገር ማለት የኢትዮጵያን ፖለቲካ ከብአዴንነት ከኢህአዴግነት ገፍቶ ወደ ብልጽግና የሚያስገባው ደግሞ የዚህ ህዝብ ትግል ነው፣ የኛም ጨምሮ ማለት ነው። ምንም ይሄ እኮ በኦሮሚያም በአማራም ያለው የማህበረሰብ ትግል ድምር ውጤት ነው።
Yes፣ እዚህ ጋር ደግሞ እዚቹ
ከይቅርታ አይ አታምታታኛ፣ ሀሳቤ እንደምትቆራርጠዋለህ። ይሄ ከሆነ በኋላ ያብን ግን ይሄ እንግዲህ ከዛሬ 3 ዓመት ትናን የወጣ ጥቅል concept ነው። አሁን ምርጫ አለ። የምርጫ ማኒፌስቶ already ready ነው ብያለሁ። I will give you copy by the way። የምሰጥህ ዝርዝር ጉዳዮች ስላሉት ነው። በደህንነት ጉዳይ፣ በሀገር ደህንነት ጉዳይ፣ በ land policy ጉዳይ፣ በተለያዩ መሰረታዊ ጉዳዮች ላይ stark contrast ከመንግስት ጋር ምንድን ነው የሚለየን፣ ህዝቡ ምንድን ነው የሚያስፈልገው የሚሉ መሰረታዊ ጉዳዮችን specifically የምንነጋገርባቸው ጉዳዮች ናቸው የሚሆኑት። ስለዚህ ፓኬጁ አለ፣ ስጋት እንዳያድር ነው።
ከዚህ ያለ የሚነሳው መነሻው ይሄ አይደለ?
ይሄ ነው። ይሄ ጥቅል ነው። እንዲናስፋፋለን ምናምን ስላልክ ምንም ነገር ትርጉም ስለማይሰጥ ነው። ጥቅል የፕሮግራም እንትኖች ላይ ሳይንስን አስፋፋለሁ፣ ቴክኖሎጂን አስፋፋለሁ ትላለህ። ማንም ስለሚል ማለት ነው። Specific strategic የማስፈጸሚያ ፓኬጅ ሁሉ ያስፈልጋል እኮ። Enabling laws ያስፈልጉታል። የማስቻያና ተግባራዊ የማድረጊያ እሱ አለ ማለት ነው። ምንም ችግር የለውም። ይሄ መንታ ትግሉ ጉዳይ ግልጽ እንዲሆን ስለምንፈልግ ነው። እኛ የብሔር አደረጃጀት ፍልስፍና መሰረት አለው ብለን አናምንም። የሃይማኖት አደረጃጀትን እንዴት መቃወም ትችላለህ? ለምሳሌ የብሔር አደረጃጀትን ፈቅደህ በማንነት ነው፣ የማንም መገለጫ ነው። ሃይማኖትም የማንም መገለጫ ነው። እንደዛ አይነት tendency ዎችም አሁን ኢትዮጵያ ውስጥ አሉ። ህገ መንግስቱ አንቀጽ 11 ላይ ስላለ መንግስትና ሃይማኖት የተለያዩ ናቸው ስለሚል ብቻ ነው እንጂ በክርክር ደረጃ ማስወገድ አትችልም። Okay፣ እኛ ፍልስፍናዊ መሰረት አለው፣ አዋጭ ነው የምንለው ፖለቲካ ግለሰብ ተኮር የሆነ፣ የሁሉንም ዜጎች መብት የሚያስከብር፣ እኩልነትን፣ ፍትህን፣ ዴሞክራሲ ስርዓትን ገንብቶ የሚያልፍ ስርዓት፣ በአጠቃላይ በ political philosophy ው ዘርፍ constitutional democracy እንለዋለን። ያ ዘርፍ ነው እኛ አዋጭ እንደሆነ የምንፈልገው ኢትዮጵያ ውስጥ እንድመጣ። ግን ደግሞ ግብዝ አይደለንም። ነገ ይመጣል ልንልህ አንችልም። የድርድርና የውይይት ውጤት ነው የሚሆነው። ይሄ historically እኮ በጥላቻ ተፈራርጀው፣ ሀገርን ጭምር በጥላቻ ፈርጀው እኮ ለዘመናት የተደራጁና የሚንቀሳቀሱ ቡድኖች የኖሩበት የፖለቲካ ምህዳር ነው። ብዙ ቀውስ ተፈጥሯል። ይህንን demobilize ማድረጉና ሀገራዊ consensus ማምጣቱ ሰፊ ውይይትንና መቀራረብን፣ የህዝብ ለህዝብ ግንኙነትን ማጠናከርን የመሳሰሉትን ስራዎች ይጠይቃል በሰፊው ማለት ነው። እንደዚህ በሚሆንበት ጊዜ ደግሞ የእኛ አደረጃጀት ለምሳሌ 1983 elite የሆነ የአማራ አሁን እንደኛ አይነት አደረጃጀት ኖሮ ቢሆን የኢትዮጵያ ፖለቲካን ያግዝ ነበር፣ ወደ ችግር ውስጥ እንዳይገባ እገዛ ያደርግ ነበር ብለን እናምናለን። አሁንም ይሄ ነው አላማችን። Genuine የሆነ ስንመጣ በመሀል ላይ ፍትሐዊ አማካይ culture እና religious መገለጫዎች እኮ protection ይፈልጋሉ፣ enhance መደረግ አለባቸው። ሰው እኮ በመንግስት ስርዓትም ውስጥ ቢገባ በቋንቋው ነው የሚናገረው። የፖለቲካ የሚገለጹበትም dimension አለው። ይሄ culture ነው ልትለው አትችልም። ቋንቋን specifically የ NGO ስራ አድርገህ ማለት ነው። ወደ ፖለቲካው የሚሳቡበት ምክንያት ይኖራል። በፍርድ ቤቱ፣ በፓርላማው፣ በምን እኮ constituency level ነው የምትወክለው። ያ community የራሱ መገለጫ አለው። Lower dimensions of self categorization ም እኮ አሉ። በአንድ ትልቅ ህዝብም ውስጥ እኮ ሺህ አይነት pocket ኦች እኮ አሉ። እነዛ ሁሉ ዴሞክራሲ፣ decentralization እና economic progress ኡን ማምጣት በሚያስችል መልኩ ቀስ እያልን የምንሰራው ስራ ነው። ዘለን የምንሄደው አይደለም። ግን ደግሞ ብሔርተኝነትንና የብሔር ማደራጃን ጎል ግብ አድርጎ መንቀሳቀስ አዋጭ ነው ብለን አናምንም። እኛ እንደ ፖለቲካ
መሰረትም አለው ብለን አናምንም። እኮ አቶ ዩሱፍ ግን አሁን እውነት እንነጋገርና ማለት ይሄ እኮ ነው። አሁን አንተ ስትናገር በቃ ሊበራል ነህ፣ ሊበራሊዝም ነው አብን ብዬ ነው እኔ የምወስደው ስትናገር። ስትጽፉት ደግሞ በቃ እኮ አብዮታዊ ዲሞክራሲ ናቸው።
No, liberal ideology ሊበራል
የቡድን መብት ነው። ለዘብተኛ አላችሁት፣ እዛ ጋር ለዘብተኛ አላችሁት።
ለዘብተኛ
ንግግር ግን ንጹህ ሊበራሊዝም ነው።
ፖለቲካ ግን አብን ላይ ማንም በ currency ተጽዕኖ ሊያደርግ የሚችል ሰው የለም።
ይሰልሉኛል ብዬ ገምታለሁ አለ። ምን ስለሆናችሁ ነው የሚሰልሏችሁ? በምን ምክንያት?
አብን የአማራ ሕዝብ ላይ የሚዘራው ፍረጃ ቀጥተኛ ወራሽ ነው፣ ሰለባ ነው።
ይሄ እኮ ነው አሁን ሁለት የተምታታ ነገር ምን ይሰራላችኋል እናንተ? ስለ ኢትዮጵያ አይደል የምታወሩት?
መሬት እኮ መሀል እዚህ እንትን አለ አይደል? እንዲህ በየቦታው ባዶ መሬት፣ እሱ አይደለም ጭብጡ።
ሁለታችሁም አንድ ህዝብን እንወክላለን የምትሉት ህዝብ በዚህ በኩል ይጠቃል እያላችሁት፣ በዚህ በኩል እንከላከልላለን የምትባባሉት ሁለት ፓርቲዎች ደግሞ እየተፈራረጃችሁ
አይ ችግር የለውም። መፈራረጁ primarily ከየትኛው quarter እንደሚመጣ ስለምናውቀው ችግር እናውቃለን።
ሁለታችሁም ታውቃላችሁ።